ሰላም፣ እንዴት ናችሁ? ዛሬም በድጋሚ ተገናኝተናል። ዛሬም እንደተለመደው ውጤታማ የምንሆንበት ወይም ስኬታማ የምንሆንበትን 10 መንገዶች፣ ይህም ስለ makeup artist ይዤላችሁ መጥቻለሁ። እንግዲህ እኚህ መረጃዎች ስኬት ላይ ከደረሱ ከምሁራንና እንዲሁም ከተለያዩ ጥናቶች የተገኙ ናቸው። እንግዲህ እንደተለመደው makeup artist መሆን የምንፈልግ ሰዎች ይህ ጥሩ እድል ነው። ወይም እኛ ባንፈልግ ዘመድ ጓደኞቻችን ቢፈልጉ እኛ subscribe፣ share በማድረግ እንዲሁም ቪዲዮን በመላክ እንተባበሯቸዋለን ማለት ነው። ይህ ህዳር ሾው ነው። አደራ subscribe አድርጉ። እኔ ቤዛ ነኝ። አብረን እንቆይ። እንግዲህ ያው የክረምት ወቅት በመሆኑ ብርድ አለ። እንደምታዩኝ እንግዲህ ተንቀጠቀጥኩኝ ነው። ግን ያው ከእናንተ ጋር መሆን በራሱ ሙቀት ነው ማለት ነው። ስኬታማ የ makeup artist ለመሆን የሚያስፈልጉ 10 ነገሮች እነግራችኋለሁ። የመጀመሪያው ሙያዊ እውቀት ነው። ሙያዊ እውቀት ማለት በሙያው መሰልጠን ነው። ቴክኒካዊ እውቀቶች ማለትም በኮርስ ወይም በትምህርት ሊሰጡ የሚችሉትን ነገሮች በደንብ ማወቅና መረዳት። ይህም ከኃላፊነት ጋር ትልቅ የተያያዘ ነገር አለው። በኋላ ላይ በደንብ አስረዳችኋለሁ። ይህ ስራ ትልቅ ኃላፊነት የሚጠይቅ ነገር ነው። ሰው አምኖ ነው ፊቱን የሚሰጠን። ለሰርግ፣ ለፊልም፣ ለተለያየ ነገሮች ስንጠቀምበት ይህንን ስራ ትልቅ ኃላፊነት ነው ማለት የታዘዝነውን ነገር ማድረግ አለብን። ለዚህ ደግሞ ትልቁ መሳሪያ የሚሆነው እውቀትና ቴክኒኮችን ማወቅ ነው። Just ፈልገን ስለፈለገን ብቻ የምንገባበት አይደለም። እርግጥ ነው ሴቶች ብዙ ጊዜ ራሳችንን ልናሳምር እንችላለን። ይህ ግን ሰው ጋር ሲሄድ ትልቅ risk አለው። ስለዚህ እውቀት መኖር ግድ ነው ማለት ነው። እሺ፣ ሁለተኛው የሚሆነው ዘዴ ነው። ይህም ከደንበኞቻችን ጋር የሚያቆየን ዘዴ ወይም ብልሃታዊ ዘዴ ልንለው እንችላለን። ለምሳሌ በምንሰራበት ጊዜ ብዙ ሰዓት ሊወስድ ይችላል። ሰው ሊሰለች ይችላል፣ ሊደብረው ይችላል። የተለያዩ ነገሮች፣ ሰው የምናወራበትን moment ማወቅ። ለምሳሌ መቀለድ ሲኖርብን የሰውየውን reaction የሚያሳየንን አይተን፣ አንዳንድ ሰው ሀዘን ላይ ሆኖ ብትቀልድለት ላይገባው ወይ ላይሰማው ይችላል። ወይም ደግሞ እራሱም የሚግባባ ሰው ከሆነ የምናወራውን መምረጥና ማወቅ ትልቅ ዘዴኛ ያደርጋል። ለምሳሌ ዝም ብሎ ከሚሰራ ሰውና ያጫወተ ያግባባ ከሚሰራ ሰው ጋር አሪፍ ደንበኛ የሚኖረው ያ የሚስቀው ሰውዬ፣ የሚያግባባው ሰውዬ ነው። እንዲሁም በሜካፕ የሚሰራበት ቦታ ላይ ብዙ ጊዜ ጸጉር ቤት ሊሆን ይችላል ወይም የሜካፕ ተቋማቶች። እነዚህ የሜካፕ ተቋማቶች ምን አለ መሰላችሁ፣ ብዙ ሰዎች ይመጣሉ። ከዛ social life ወይም ማህበራዊ ህይወት የምንለው ይፈጠራል። የምናወራው ነገር፣ እዛ የሚቀለደው ቀልድ፣ ተግባቦታችን ምናምን ሊስበንና እዛ ጸጉር ቤት ወይም እዛ makeup artist ጋር ልንለምድ ልንሄድ እንችላለን ማለት ነው። እሺ፣ ሶስተኛው የሚሆነው ጠንካራ ማስረጃ ማስቀመጥ ነው። ይህም ማለት የምንሰራውን እያንዳንዱን ስራ በፎቶግራፍ ማስደገፍ ነው። ለምሳሌ ከዛሬ ብዙ አመት ሰርተን በፎቶ ካስቀመጥን አንደኛ አሰራራችንም ልናስታውስ እንችላለን። ሁለተኛ ደግሞ ሰው ምን ልሰራ ሲል ምንድን ነው መሰላችሁ ልናሳየው ልናስመርጠው እንችላለን። ሰው ከዛ ሰው ብዙ አማራጮች አሉት። ዛሬ የሰራውን ነገ መድገም ስለማይፈልግ ነገ ደግሞ ከምታስመርጡት አዲስ ይሆናል ማለት ነው። ስለዚህ ፎቶ ማንሳትና ማስረጃ ማስቀመጥ አሪፍ ነው። ያው በእኛ ሀገር አቅም ላንችል እንችላለን እንጂ የራሱ የፎቶ ባለሙያ ኖሮት ይህ ነገር ቢደረግ more አሪፍ ነው ማለት ነው። በማህበራዊ ሚዲያዎች ብንለቃቸው፣ እኒህም ብዙ ሰዎች share ቢደረግ፣ እኛን በደንብ እንዲያሳውቀን ብናደርግ እኛ ዙሪያ ያለ ብቻ ሳይሆን ከሌላም ቦታ ደንበኛ ልናፈራ እንችላለን ማለት ነው። ስለዚህ ይህን ነገር ትኩረት አድርጉበት። እናንተ makeup artist መሆን የምትፈልጉ ከሆነ ወይም በእናንተ ዙሪያ ያለ ሰው makeup artist መሆን የሚፈልግ ከሆነ ዩቲዩባችንን ቻናላችንን share በማድረግ፣ like በማድረግ እንዲሁም ህዳር ሾውን subscribe በማድረግ more ከኛ ጋር አሪፍ ግንኙነት ሊኖረን ይችላል። እንዲሁም comment መስጠት ነው። በብዛት ሴቶች እዚህ ሙያ ላይ ብዙ ጊዜ አለን እና እኔ ከተናገርኳችሁ ውጭ አዲስ ሀሳብ አለኝ የምትሉ or ደግሞ በእኔ በተናገርኩት ቅሬታ አለኝ ወይ ደስ ብሎኛል የምትሉትን ነገሮች በሀሳብ አስተያየታችሁ ንገሩን። አራተኛ ላይ ደርሻለሁ። አራተኛው ፈጠራ ነው። ፈጠራ ስንል አዳዲስ ነገሮችን create ማድረግ ነው። አዳዲስ ሜካፖችን፣ አዳዲስ style ኦችን ማድረግ፣ እንዲሁም አዳዲስ style እንኳን ባይሆን ሌላ ቦታ አዲስ የሆነ ነገር እኛ ጋር ወዲያው አምጥቶ መስራት አስፈላጊ ነው። ለምሳሌ አንድ ደንበኛ መጥቶ ፎቶ አሳይቶን or ደግሞ ነግሮን እንትና ያደረገችውን ይህንን ልትሰሪ ትችያለሽ ብሎ ሲጠየቅ የመስራት፣ አዎ እችለዋለሁ ብሎ የመመለስ ያቺ ሴት ብዙ ደንበኛ እንድታመጣላት ከሷ ሌላ እንዲሁም ደግሞ ምንድነው? እሷ ጋር የምንፈልገውን ነገር፣ ሜካፕ አርቲስቷ ጋር የምንፈልገውን ነገር እንድናገኝ ይረዳናል ማለት ነው። ለሜካፕ አርቲስት የሚያስፈልገውን ስኬታማ ሊያደርገን የሚችል 10 መንገድ አምስተኛ ላይ ደርሰናል። አምስተኛ ከሰዎች ጋር የመግባባት ችሎታ ነው። እንዴት ስንል ቅድም ባልነው መልኩም ሊሆን ይችላል ወይም ደግሞ በስራችን ብዙ አዳዲስ ሰዎች ልናገኛቸው እንችላለን። ስለዚህ የእነዚህ ሰዎች ጸባይ ብዙ ጊዜ ተግባቢ ወይም ደግሞ ተነጫናጭ ሊሆን ይችላል። ስለዚህ ባህሪውን ችሎ መስራት ዋነኛውና አስፈላጊው ነገር ነው። እንዲሁም ደግሞ በስራችን የሚሰራውን ነገር ማያቅ፣ ማለት ወስኖ ያልመጣ ሰው ሊያጋጥመን እንችላለን። ሁሉንም ሊወድ ይችላል ወይ ሁሉንም ላይመቸው ይችላል። ስለዚህ ይሄን ሰው እንደ ሰውየው ሆኖ ቀርቦ አዲሱን ነገር ማሳየት ወይም የሚፈልገውን ነገር እንዲፈልግ ማገዝ ማለት ነው። ስለዚህ ብዙ ጊዜ ሰዎች ባህሪያቸው መጥፎ ቢሆንም እንኳን እዛ ለመሄድ ይደፍራሉ ማለት ነው። እሱ ይረዳኛል፣ ችግር የለውም ይላል። ያው እኛ በተፈጥሮ መጥፎ ባህሪ፣ ጥሩ ባህሪ ብለን እንፈርጃለን እንጂ ሁሉም የየራሱ ምክንያት እንዳለው ግልጽ ነው። ሁሉም የየራሱ ድክመት እንዳለው ግልጽ ነው። ስድስተኛ የሚሆነው የስራ መንፈስ ነው። ሁሉም የስራ መስክ ላይ የስራ መንፈስ ከሌለ መስራት አንችልም፣ እርግጥ ነው። ይሄ ደግሞ ብዙ ጊዜያችንን፣ ጉልበታችንን የሚወስድብን ጊዜ ነው። እንዲሁም ትልቅ ኃላፊነት ያለበት ስራ ነው። ስለዚህ ለስራው መንፈስ የሚኖረን ከሆነ እያንዳንዱ የሚመጣብንን ችግር ለመፍታት እንዲሁም ደግሞ በራስ መተማመንም እንዲኖረን ያደርጋል። በስራችን በደንብ ከተማመንን፣ ማለት አንድ ሰው መጥቶ ይህንን የሜካፕ ስራ ትችላለህ ሲለን ማንችለው እንኳን ቢሆን፣ እርግጥ ነው በደንብ ማወቅ አለብን። ግን እንዴት ነው መሰላችሁ፣ ፈተናዎችን አለመፍራት፣ አዲስ ነገር ለማወቅ ጉጉት መኖር አንዱ የስራ መንፈስ ነው። የስራ መንፈስ ያለው ሰው፣ ፍላጎቱ ያለው ሰው ምንም ምንም ያደርጋል ማለት ነው በስራው በተመለከተና ውጤት ላይ ለመድረስ ቀላሉ ዘዴ ነው። ሰባተኛው ዝርዝር ተኮር ነው። ይህም ማለት የምንሰራውን እያንዳንዱን ስራ ማወቅ ማለት ነው። ለምሳሌ የሚያስፈልገን ዝርዝሮች ወይም ቅደም ተከተሎች ሊኖሩ ይችላሉ። እነዛን ቅደም ተከተል ሳንዘናጋ በደንብ በማስተዋል መጠቀም ዝርዝር ተኮር ልንለው እንችላለን። እንዲሁም በሙያችን ቀበጥና አዳዲስ የሚፈልጉ ሰዎች ሊመጡ ይችላሉ። ስለዚህ እነዚህንም በማሟላት፣ በደንብ ዝርዝሩን በማወቅ፣ ምክንያቱም ኃላፊነት የሚፈልግ ስራ ነው። የሆነ ነገር ካበላሸን the whole ስራችን ሊበላሽ እንችላለን። ይህም ደግሞ ስማችንን ልናጣ እንችላለን። ስለዚህ የምንሰራውን ስራ ትኩረት መስጠት more አሪፍ ነው ብዬ አስባለሁ። እናንተም የተለየ ሀሳብ ካላችሁ ቅድም እንደነገርኳችሁ መናገር፣ ሀሳባችሁን መግለጽ ይቻላል። Comment ኦቻችሁን በጣም እጠብቃለሁ። ምክንያቱም ይህ ብዙ ሰዎች መሆን ይፈልጋሉ ብዬ የማስበው ነገር ነው። እናንተ እንኳን ባትፈልጉ ሌላ የሚፈልግ ሰው፣ ጓደኛ፣ የተለያዩ ዘመድ ሊኖረን ስለሚችል ለእነሱ share በማድረግ እንዲሁም like በማድረግ እንዲሁም ማይችሉ ከሆኑ ቪዲዮን በመላክ more አሪፍ ነው። በነገራችን ላይ እዚህ ስራ ላይ ዩቲዩብ ላይም more የምንወጣበት መንገድ ሊፈጠር ይችላል። ለምሳሌ አጭር ቪዲዮ ሰርተን ስንለቅ፣ ከስር አድራሻችንንም የምንገኝበትንም ቦታ ስናደርግ more ልምድ ለመለዋወጥ፣ እናንተ እንደምታደርጉት comment ላይ እንደዚህ ብታደርጊ እንደዚህ ይሆናል እኮ ምናምን የሚለውን ለማድረግ፣ እንዲሁም መማር የሚፈልጉ ሰዎችም በተግባር እንዲያደርጉት መርዳት ይቻላልና የምነግራችሁን ነገር ከቁም ነገር ቁጠሩ ትላለሁኝ። ህዳር ሾውን subscribe ማድረግ አደራ አደራ እንዳትረሱ። ምክንያቱም በእርግጠኝነት ፕሮግራሙን ስታዩት እንደምትወዱት ተስፋ አደርጋለሁ። ስምንት ደግሞ ትዕግስት ነው። ትዕግስት በ life በማህበራዊ ህይወትም የሚያስፈልግ ነገር ሲሆን በዚህ ደግሞ ሙያው ረጅም ሰዓት የሚገልጽ የሚወስድ ነገር በመሆኑ ትዕግስት ያስፈልጋል። እንዲሁም የምንሰራቸው ሰዎች ጋር ተግባብተን መጥፎ ባህሪ፣ ደንበኞችም መጥፎ ባህሪ ቢያሳዩን በትዕግስት እነዛን ለማለፍ መሞከር፣ እንዲሁም በአላማ ካለው ሰው ምንም ማድረግ ይችላል ብዬ አምናለሁ። እናንተም እንደምትጋሩኝ አስባለሁኝ። ስለዚህ ትዕግስት በጣም ጠቃሚና አስፈላጊ ነገር ነው እላለሁኝ። ዘጠነኛው እንደ ሁኔታው መሆን ወይም ተለዋዋጭ መሆን ነው። ለምሳሌ እንደ ደንበኞቻችን ባህሪ መሆን፣ እነሱ የሚፈልጉትን ነገር ማድረግ፣ ምናልባት ለአንድ ሰዓት ግፋ ቢል ለ2 ሰዓት ከደንበኞቻችን ጋር አብሮነት ቢኖረን ነው። ስለ ሙያው እንደነገርኳችሁ ምናልባት ምን ያህል ሰዓት የሚፈጀውን የሚለውን እናንተም ትነግሩኛላችሁ። ግን በረዘመ ባጠረም ቁጥር አሪፍ ተግባቦት ፈጥረን ከእነሱ ጋር መግባባት የምንችልበትን way መፍጠር ነው። እንዲሁም ደግሞ በሌላ መንገድ አዳዲስ ስራዎችን መፍጠር፣ ለምሳሌ እንደ ሁኔታው መሆን፣ ፋሽን እንደምንለው ማለት ነው። ለምሳሌ የመጣው ፋሽን ቀይ chapstick ወይ pink ከሆነ ያ ማህበረሰቡ እንደሚፈልገው እቃውም ገዝቶ ማሟላት ሊሆን ይችላል። እንዲሁም ለመስራት በመጣር ወይም በመቻል ሊሆን ይችላል ማለት ነው። እና የመጨረሻውና 10ኛው የሚሆነው አስተዳደር ነው። አስተዳደር ስንል ቅድም እንደነገርኳችሁ በስራችን ብዙ ሰዎች ሊያጋጥሙ ይችላሉ። እነሱን control ማድረግ እንዲሁም ደግሞ የሜካፕ እቃዎች ከመግዛት አንጻር ለምሳሌ የተለያዩ እቃዎችን ስንገዛ ለራሳችን አስተዳደር እየሆንን ነው ስንጠቀምም፣ እንዲሁም ደግሞ በሌላ መንገድ የሰዎችን ፊት ስንሰራ እንደዚህ ሆኑልን እንደዛ ሆኑልን እንላቸዋለን እና ይህም በእነሱ ላይ የተወሰነ moment ም ቢሆን ሰዓትም ቢሆን ስልጣን አለን ወይም ስልጣን አለን ማለት ነው። ስለዚህ እነሱን በተገቢ ሁኔታ ማስተናገድ እና ስለ ስራው እነዚህን የመሳሰሉትን እውቀቶች በማግኘት ውጤታማ ወይም ስኬታማ መሆን እንችላለን። እናንተም አዳዲስ ሀሳብ ካላችሁ፣ መጠየቅ የምትፈልጉት ነገር ካለ እባካችሁን comment አድርጉ። እንዲሁም ህዳር ሾውን subscribe አድርጉ። አዳዲስ ነገሮችን ማወቅ ይጠቅመናል እና ምናልባት ፍላጎቱ እንኳን ባይኖረን ነገ ራሳችንን ለማስተካከል or ጓደኛችን የሆነ መጥፎ ነገር ውስጥ ገብታ እሷን ለማስተካከል ሜካፕ አርቲስቱ ቢቀር ወይ ባይመቸው የመሳሰሉትን ለማድረግ እነዚህ ነገሮችን አውቀን ለሌሎችም አሳውቀን፣ ምክንያቱም ሴቶች ስንሆን ሜካፕ ግድ ነውና እነሱን በማድረግ ደንበኛ ማፍራት፣ ጓደኛ ማፍራት እንዲሁም ሙያችንን በአግባቡ መውጣት እንችላለን። አመሰግናለሁ።